ሙልጭ አድርገው በአደባባይ ላይ ኦርቶዶክስን ሰድበው ከዛስ አሁን መኪናዬን ትቼ walk እያደረኩ ብቻዬን ያለ guard ነው የሚሄደው አለ ዮናታን አክሊሉ ማለት ነው። ጩፋም ማን ማንን ይፈራል ብቻዬን ነው የሚሄደው ምናምን አለ። ግን አሁን ትላንትና እሑድ ጉባኤ 7 ሲቪልና 12 የለበሱ ፖሊስ ቸርቻቸው ላይ አልነበር እንዴ? እዚህኛውም ጋር ማለት ነው። የሚመካ በእግዚአብሔር ይመካ። አየህ ምን እንደማስብ ታውቃለህ? እነዚህ ልጆችን ሳስባቸው የሆነ አሁን ልጅ ሆነህ ከእናትህ ጋር አብረህ እየሄድክ ወይም ከአባትህ ጋር እየሄድክ ይሄ የሆነ ጓደኛህ ምናምን ወይም ትልቅ ሰው ተሳድበህ እማዬ ምናምን ምናምን ማለት ልክ ይሳደቡና ፖሊስ ጋር ይኸውልህ ውሸታሞች ናቸው።
ሰዎች የድንግል ማርያም የአስራት የበረከት ልጆች የጻድቃን የሰማዕታት ወዳጆች ሁላችሁም እንደምን ዋላችሁ፣ እንደምን ቆያችሁ? እግዚአብሔር አምላካችን በምሕረቱ በቸርነቱ ለዚች ቀንና ለዚች ዕለት ላደረሰን ክብር ምስጋና ለሱ ይሁን። ውሎ እያደረ ዛሬ ነገ ቀን ቀንን እየወለደ የምንሰማቸው ነገሮች በጣም የሚገራርሙና የሚደንቁ ነገሮች ናቸው። መጀመሪያውኑ ስለ ሰው ጉዳይ አለማውራት፣ ስለ ሰው ጉዳይ አለማውራት፣ ለፖሊስ፣ ለሌላ አካል፣ ለገለመሌ የሚያደራርስ ነገር አይኖርም። ሁሉም ሰው የራሱን አውቆ ከሰራ፣ የሚጠበቀውን ከሰራ ማንም ማንንም ማስፈራራት አይችልም። አሁን እኛ እያልን ያለነው እየተናገርን ያለነው የቤተ ክርስቲያናችን መብት ይጠበቅልን እንጂ አንድ ወገን ለማስፈራራት አንድን ወገን ደግሞ ለማሸማቀቅ አይደለም። እንደሰማችሁት ነው። ተልባ ቢንጫጫ በአንድ መቆጫ ይላሉ። ቅዱስ ጳውሎስ ምንድን ነው ያለው? የሚመካ ብኖር በእግዚአብሔር ይመካ፣ ኃያል በኃይሉ ጠቢብ በጥበቡ አይመካ ይላል። ቅዱስ ዳዊት ምንድን ነው ያለው? በመዝሙር 19 በቅንፍ 20 ውስጥ እነሱ በፈረሳቸው እነሱ በሰረገላ፣ እነሱ በፈረሳቸው እኛ ግን በአምላካችን እንመካለን ይላል። በማን ነው የምንመካው? ምናልባት አንዳንድ ሰዎች በፖሊስ ብዛት በሚጠብቋቸው ጋርዶቻቸው ብዛት በአንዳንድ ግለሰቦች በአንዳንድ ባለስልጣናት ሊመኩ ይችላሉ። እኛ ግን የምንመካው በእግዚአብሔርና በእግዚአብሔር ብቻ ነው። ማንንም ማስፈራርትን ማንንም ደግሞ አሸማቂን አናውቅም። ትልቁ ነገር ስለኛ ማውራትን አቁሙ ነው። በቃ የኛ ጥያቄ አንድና አንድ፣ እንደ ማንኛውም እምነት ድርጅት የኛም የእምነታችን መብት ይጠበቅልን ነው እንጂ ፍሩን፣ እናስፈራራችሁ የሚል ኃይለ ቃል ወጥቶንም አያውቅም፣ ለወደፊትም ብለን አናውቅም። አንድ መዝሙር ሁሌ ሕፃናት ሆኜ የሚዘምረው አንድ መዝሙር አለ። ኃይል የእግዚአብሔር ነው፣ ማዳን የእግዚአብሔር፣ ጥበብ የእግዚአብሔር ነው። አንመካም በጉልበታችን፣ እግዚአብሔር ነው የኛ ኃይላችን ይላል። ኃይላችን ማን ነው? እግዚአብሔር ነው። ምናልባት ስልጣን ያላቸው ሰዎች ስልጣናቸውን ተገን አድርገው፣ አንዳንድ ጋርድ ያላቸው ሰዎች ጋርዶቻቸውን ተገን አድርገው እንደፈለጉ ወጥቶ በሚዲያ ሊሳደቡ ይችላሉ። እኛ ስልጣን አለን፣ ብዙ ወታደር ጋርድ አለን ብለን አናወራም። ለወደፊትም አውርተን አናውቅም። የጎልያድን ሽንፈት ወደ ኋላ ተመልሰን ማሰብ ይገባል። አንዳንድ ኃይል አለኝ፣ ወታደር አለኝ፣ ማሸነፍ እችላለሁ፣ ሁሉም ነገር በእጄ ነው፣ ስልጣን በእጄ ነው የሚሉ አንዳንድ ግለሰቦች ሊኖሩ ይችላሉ። ሰው እንደኛ ሰው ነው። ነገ ይሰበራል፣ ነገ ይሞታል፣ ይታመማል። እንደኛ ይበላል፣ ይጠጣል፣ ይተኛል፣ ይነሳል። እኛን የሚጠብቅን የማይተኛ እግዚአብሔር ነው። አሁን ከዚህ እንዳያችሁት ሚዲያ ላይ ይወጣና አካኪ ዘራፍ ካለ በኋላ ይኸው ሁሉ ሊገሉኝ ነው፣ ሊያስገድሉኝ ነው ብሎ ደግሞ ሄዶ ደግሞ ትንኮሳን እየፈጸሙ ሌላቸው ጀርባቸው ሌላ አካል ስላለ ይኸው እንዲህ ሊያረጉኝ ነው፣ እንዲህ ሊያስደርጉኝ ነው ብሎ ሚዲያ ላይ ወጥቶ ይናገራል። መጀመሪያውኑ ምላስን ጠብቆ ራስን ጠብቆ የሌላውን እያከበሩ መንቀሳቀስ ያስፈልጋል እንጂ እንደፈለጉ ወጥቶ ከተሳደቡ በኋላ ማንም ስለ እምነቱ ይሞታል። ማንም ስለ እምነቱ ይታሰራል። የእምነት ጉዳይ በቀላሉ እነሱ ወጥቶ ሚዲያ ላይ እንደሚገልጹት ነገር አይደለም። ብዙ ጊዜ ቤተክርስቲያናችን የተጎዳች ፍቅርን ስንሰብክ ነው የኖር ነው። ዛሬም ፍቅርን ነው የምንሰብከው። ክርስቶስ እየሞተ እነ ቅዱስ እስጢፋኖስ እየሞቱ እየተገደሉ የሚያደርጉትን አያውቁምና ይቅር በላቸው። እነዚህ ሰዎች ወዶ አይደለም እንደዚህ የሚሆኑት፣ በውስጣቸው ያለው እርኩስ መንፈስ ተጸናውቶባቸው ወንድሞቻቸውን እንዳይወዱ ቅዱሳንን እንዲሳደቡ ራእይ ዮሐንስ ላይ እንዳለው እንዲሳደብ ምላስ ተሰጠው እንደሚባለው እንዳሻቸው ወጥቶ ሁሉም በእጃቸው ስላለ ወጥቶ እንደፈለጉ ይሳደባሉ። ይህንን ሐሳብ ከራሳቸው አንደበት ከፓስተሩ እንደሰማችሁት ፈሪዎች ናቸው። በ30 በ40 ፖሊስ ታጅቦ እየሄደ እኔ ብቻዬን መንገድ ላይ እሄዳለሁ፣ ማንም ማንንም አያስፈራራም። አየናቸው። ያዙኝ ልቀቁኝ የሚሉ ቢይዙት ጭብጥ የማይሞላ ቢለቁት ሜዳ ይሞላ እንደሚባለው ብዙዎቻቸው እንደዚህ ነው። እኛ የምንፎክርበት ፖሊስ የተለየ ነገር የለን። የእኛ ኃይላችን እግዚአብሔርና እግዚአብሔር ብቻ ነው። የምንመካው በእግዚአብሔር ብቻ ነው። አንድርስባችሁ አትድረሱብን ነው የእኛ ጥያቄ። ከሆነ የፈለግነውን ነገር ብናመልክ አንድ ተራ ሰው ወጥቶ ስለተናገረ ማንነታችን አይቀንስም፣ ማንነታችን አይጨምርም። አንድ ተራ ሰው ወጥቶ ስላከበራት ድንግል ማርያም አትከበር። አንድ ተራ ሰው ወጥቶ ስለተሳደባት ድንግል ማርያም ክብሯ አይቀንስም። ስለዚህ ይህንን ሀሳብ ለማስተላለፍ ፈልጌ ነው። በተለይ ክርስቲያኖች ሰከን በሉ። ማንም በጮኸ ቁጥር ወጥታችሁ አትጩሁ። ምን ማድረግ አለብን፣ እንዴት አድርገን ማሸነፍ አለብን የምለውን ነገር ከወዲሁ እያሰባችሁ ብትሄዱ መልካም ይመስለኛል። ተረጋጉ፣ ጸልዩ። ይህ ክፉ ጊዜ ያልፋል። ዛሬ ስልጣን የተለያዩ ነገሮችን መከታ አድርጎ በቤተ ክርስቲያን ላይ በደልን የሚፈጽሙ ሰዎች ከፍርዱ እንደማይድኑ እንደሚያስጠይቃቸው እያወቁ አፋቸውን ሰብስበው ራሳቸውን ብቻ መስበክ ይችላሉ። ከኛ ውጭ የእኛን ነገር መብታችን እንዳይጋፉ ነው የእኛ ጥያቄ እንጂ እነሱ እንደሚሉት በምንም በምንም ብዙ ነገር ሊያደርጉ እንደሚችሉ አይደለም። የእኛ እቅድም ፕላናችንም ይህ ስላልሆነ እንድታውቁን እንፈልጋለን። እግዚአብሔር አምላካችን ኃይለ አጋንንትን ያርቅልን፣ በጎ መንፈሱን ያቀርብልን። እግዚአብሔር አምላካችን ይቆየን። ወስብሐት ለእግዚአብሔር።